የእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች እንመልከት። የአራተኛ ሳምንት ጨዋታዎች ዛሬ መደረግ ይጀምራሉ። አርሰናል ከኖቲንግሃም ፎረስት፣ ቦርንመስ ከብራይተን፣ ክሪስታል ፓላስ ከሰንደርላንድ፣ ኤቨርተን ከአስቶን ቪላ፣ ፉልሃም ከሊድስ፣ ኒውካስል ከወልቭስ፣ ዌስትሃም ከቶተንሃም እና ብሬንትፎርድ ከቼልሲ ዛሬ በሊጉ የሚደረጉ ጨዋታዎች ናቸው። ከአራተኛ ሳምንት 10 ጨዋታዎች ስምንቱ ዛሬ ነው የሚደረጉትና አብዛኛዎቹ ለ11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የአርሰናልና የኖቲንግሃም ፎረስት ጨዋታ የዛሬ የሊጉ የመክፈቻ ጨዋታ ነው። ለአርሰናል ከባድ ጨዋታ ሊሆን ይችላል። የአሰልጣኝ ለውጥ አድርጎ የሚመጣ ቡድን ነው። ምናልባት አቸው ኑኖ ቢሆኑ የበለጠ ራስ ምታት ሊሰጡ ይችሉ ነበር ለአርቴታ። ግን ራሳቸው ፖስቴኮግሉ ደግሞ አንዳንድ ጨዋታዎች ላይ ይዘው የሚመጧቸው approach ኦች በተለይ ማጥቃትን የበለጠ የሚወዱ አሰልጣኝ ናቸው። አሁን ኖቲንግሃም በደንብ potential አለው፣ አቅሙ አለው ብዬ ከማስባቸው ቡድኖች መካከል አንደኛው ነው። የሚጠቀሙበትን መንገድ እንግዲህ በጥቂት ቀናት ውስጥ አስተካክለው ተረድተውት ከሆነ ቋሚ አሰላለፋቸውን ይሄኛው ጨዋታ ለአርሰናል ፈተና ሊሆን ይችላል። ግን ደግሞ የመጀመሪያዎቹ ሁለት ጨዋታዎች ላይ እና ሶስት ጨዋታዎች ላይ ያየነው አርሰናል በፍጹም በቀላሉ የሚቀመስ አይነት ቡድን አይደለም።
በተለይ በመከላከል
በጣም ጠንካራ ቡድን ነው። Last season ካስታወስክ በጣም ከፈተኑት ጨዋታዎች መካከል ይሄኛው የኖቲንግሃም ፎረስት ጨዋታ አንደኛው ነበር። በጊዜ ነው የሚደረገው። ይሄኛው ኤምሬትስ ላይ ነው የሚያገኘው። ምናልባት ይሄንን ጨዋታ ከማድረጉ በፊት የአርሰናልን መርሃ ግብሮች ሲወጣ ከከባድ ጨዋታዎች መካከል እንዳንዱ አድርገን ነበር ብዙዎቻችን የምንቆጥረው አይደለ? ግን አሁን ኑኖ ከተሰናበቱ በኋላ የጨዋታው ክብደት በተወሰነ መልኩ ቀሏል ለአርሰናል። አዲስ አሰልጣኝ ሲለወጥ እርግጥ ነው ሁልጊዜም momentum ኦች ይቀየራሉ እንደምታውቀው፣ ግን የእሳቸው በታሪክ ከመጥፎ ስንብቶች መካከል እንዳንደኛው ሊቆጠር የሚችል ነው። በውጤት ማጣት የመጣ ስንብት ሳይሆን እንዴት ነው ስልጣን ላይ ባለ መገፋፋት እና ዋና ሰው ለመሆን በመፈለግ ውስጥ ባለ እና ደግሞ አንዳንዴ የማይከሰስን ነገር መክሰስ በመጀመሪያቸው የመጣ አይነት ስንብት ነው። ስለዚህ ክለቡ ፈልጎ እንዴት ነው ከሳቸው ውጤት ይልቅ የማሬስካ ምንድን ነው ክብር ይበልጣል በሚል የተደረገ ስንብት ነው የእሳቸው ስንብት። ዛሬ ከአርሰናል ጋር የመጀመሪያ ጨዋታውን ያደርጋል። እንግዲህ ቶሎ ቶሎ አሰልጣኝ ለመቀየር ሊገደድ ይችላል። አሁን የእሳቸውን ሂደት እናየዋለን። ግን የመጀመሪያ ጨዋታቸው ላይ ምን ይመዘገባል የሚለውን የምናይበት ጨዋታ ነው የሚሆነው።
አዎ፣ ያንጂ በኖቲንግሃም ፎረስት የሚፈጥሩት ነገር ጊዜ የሚያስፈልገው ይመስለኛል። ብዙ ተጫዋቾች ያሉት ክለብ ነው እንዳነሳው፣ እንደውም ከአንድ አመት ይሄኛው ክረምት ሳይሆን ከዛኛው አመት በፊት በነበረ ክረምት እኮ ወደ 24 ተጫዋቾችን ወደ ቡድን ያመጣውና በጊዜ ሂደት በእርግጥ የለቀቁ ተጫዋቾች አሉ። ለምሳሌ ኤላንጋ ዘንድሮ ለቋል። በኖቲንግሃም አንመለከተውም፣ ወደ ክሪስታል ማነው ወደ ኒውካስል ማቅናቱን ተከትሎ። እና ደግሞ የአንጂ ፖስቴኮግሉ ምናልባት ለአርቴታ እንዳልከው እንደ ኑኖ ላይ ከብድ ይችላል ብለን የምናስበው በቶተንሃም በነበሩ ሰዓትም እርስ በርስ በሚያደርጓቸው የእርስ በርስ ግንኙነቶች ለአርቴታ ያን ያክል ፈታኝ አይደለም። ቢፈተንበትም እንኳን ፖስቴኮግሉን ያሸነፈባቸውን ጨዋታዎች ተመልክተናል እና ያኛው አንደኛው factor ሊሆን ይችል ይሆናል። ግን እኔ ኖቲንግሃም ፎረስት ሁሌም ቢሆን ይሄ የመስመር ሽግግራቸው በጣም ከባድ እንደሆነ ተመልክተናል። አርሰናል ደግሞ የበለጠ የዛሬ አሰላለፉ ላይ የሚጠቀማቸው ተጫዋቾች ለዚህኛው እድል የሚፈጥሩ ከሆነ እና ደግሞ ይሄ የካላፊዮሪ በተለይ በዛሬው ጨዋታ ቋሚ ሆኖ የሚጀምር ከሆነ ቦታ ለቆ የበለጠ አሁን ግብ እያስቆጠረ ነው አይደል? ለግብ ለማስቆጠር ወደፊት በሚሳቡበት ሰዓት የእሱን ክፍት ቦታዎች መጠቀም የሚችሉ ተጫዋቾች አሏቸው ኖቲንግሃም ፎረስቶች እና ይሄኛው ለአርሰናል በደንብ ፈታኝ የሚሆን ይመስለኛል። እንግዲህ ሶስት ጨዋታዎች አድርገዋል ሁለቱም ክለቦች እና ባለፈው በተለይ በሊቨርፑል የተሸነፈበት አርሰናል ስድስት ቁጥሮችን ሶስት ተጫዋቾች ይዞ ነበር አርቴታ የገባው እና በዚህ አይነት አጨዋወት ዛሬ ይገባል ተብሎ አይታሰብም። በተለይ ኤዜ ዛሬ በቋሚነት ጨዋታው ሊጀምር የሚችልበት እድል እንዳለ ይሰማኛል እና ይሄ የሚሆን ከሆነ ደግሞ የበለጠ ይሄ ክፍት ቦታዎችን በመጠቀም የሚታወቀው ዮኬሬሽ ይህንን እድል በደንብ ይጠቀምበታል ብዬ አስባለሁ። እንግዲህ ሁለቱም ጥሩ ጅማሮ ያደረጉ ክለቦች ናቸው። ብሬንትፎርድን 3-1 አሸንፏል በመጀመሪያው ሳምንት። ኖቲንግሃም ፎረስት ከክሪስታል ፓላስ ጋር ነጥብ ተጋርቶ ነው ያጠናቀቀው ሁለተኛ ሳምንቱን እና በዌስትሃም በሜዳው ያልተጠበቀ ሽንፈት ገጥሞታል እና ከዚህ ሽንፈት መልስ ነው ዛሬ ከአርሰናል ጋር ጨዋታውን የሚያደርገው። አርሰናል ደግሞ ተከታታይ በተለይ ከሊድስ ዩናይትድ እና ከማነው ከሊድስ ዩናይትድ ውጪ ሁለቱም ከባድ ተጋጣሚዎች ነበሩ። ማንቸስተር ዩናይትድን 1-0 ኦልትራፎርድ ላይ ያሸነፈበት ጨዋታ ጨምሮ ከሊቨርፑል ጋር የተሸነፈበትን ጨዋታ እናነሳለን። ያው ከቆመ ኳስ ነው በእርግጥ ተቆጥሮበት ግብ የተሸነፈው፣ ግን በዛ ጨዋታ ላይ ሚኬል አርቴታ በደንብ ፍራቻና ስጋት ነበረው አይደል? አፈግፍጎ ሲጫወት ነበር። ሲጀመርም አሰላለፉ በ3-6 ቁጥር ተጫዋቾች ገብተህ ልታጠቃ እንደማትችል ይታወቃል። እና ይሄን አይነት አሰላለፍ የማይጠቀም ከሆነ የበለጠ ዛሬ በሁለቱም ቡድኖች በኩል ግቦች ልንመለከትበት የምንችለው ጨዋታ አለ። ቡካዮ ሳካ በዛሬው ጨዋታ ላይ እንደማይሰለፍ ተረጋግጧል። ከዛ ውጭ ካይ ሃቨርትም እንደዚሁ ጉዳት ላይ ያለ ተጫዋች ነው። ምናልባት የቤን ዋይት ግን ለጨዋታው መድረስ እድል እንዳለው እንደዚሁ ተገልጧል። ኖርጋርድም እንደዚሁ የትላንትና የቡድኑ ልምምድ ላይ መሳተፉ እንደዚሁ ተገልጿል።
በእርስ በርስ ግንኙነቶቻቸው በሙሉ ለአርሰናል የሚያደሉ እና የልብ ልብ የሚሰጥ አይነት stat ነው። ለምሳሌ የመጨረሻ ስድስት ጨዋታዎችን አርሰናል ኖቲንግሃም ፎረስት በሜዳው በገጠመበት ካየን 19-2 ነው በድምር ውጤት ያሸነፈው እና በፍጹም የበላይነት እንዳለው የሚያሳይ ነው። ከ1989 ወዲህ በኖቲንግሃም ፎረስት አልተሸነፈም። እንደምታውቁ አብዛኛውን ላለፉት 2 ዓመታት እንጂ በሊጉ እንኳን የተገናኙት በታችኛው ዲቪዚዮን ያሳልፍ የነበረ ክለብ ስለነበረ ቶሎ ቶሎ የመገናኘት እድል አልነበረም። ከሆነ ጊዜ በኋላ ግን ለመጨረሻ ጊዜ ኤሚሬትስ ላይ የተሸነፈው 3-1 የነበረ ውጤት ያኔ ሃይበሪ ነበር ለነገሩ። ያንን ውጤት ነው የምናነሳው። በቅርብ የኖቲንግሃም ፎረስት ውጤትም የአውሮፓ መድረክ ይዞ ማጠናቀቁ ካልሆነ በስተቀር አንዳንድ ምልክቶች አሉ፣ የመዳከም ምልክቶች አሉ። ለምሳሌ ከባለፈው የውድድር ዓመት ከቆመበት አንስቶ 11 የፕሪሚየር ሊግ ጨዋታዎችን ከቆጠርን ከነዚህ መካከል አምስቱን ተሸንፏል። ይሄ እንግዲህ ለዳግም ለአውሮፓ መድረክ ለሚያስብ ክለብ አጀማመሩ የሚያሰጋ ይመስለኛል። ጥሩ ጥሩ ዝውውሮች አሉት። ስለዚህ በእነሱ የሚያመጣቸው ለውጦች ካሉ አናውቅም። እንግዲህ ኤዱ የቀድሞ ክለቡን ነው እንግዲህ በ tactical area ው ላይ አይገናኙም። ትላንት እንደውም ይሄን በተመለከተ አርቴታም አስተያየቱን ሰጥቷል። ስለ ኤዱ ሲናገር የአርሰናልን አብዮት ያመጣው እሱ ነው፣ እኔም የእሱ ለውጥ አካል ነኝ ብሏል። እና የኤዱ ውሳኔ ባይሆን ራሱ አርቴታንም በአርሰናል ቤት አናየውም ነበር። ግን ደግሞ ሰዎች የራሳቸውን ውሳኔ መወሰን ይፈልጋሉ እና እሱን ውሳኔ ደግሞ ማክበር አለብን። ኤዱ በአርሰናል የሰራው ስራ በጣም ትልቅ ነው። አሁን በኖቲንግሃም ፎረስት ነው ያለው። ስለዚህ እናከብራለን ብሏል። የቀድሞ ወዳጆች በ coaching area ው ላይ ባይሆንም ግን የሚገናኙበት አይነት ጨዋታ ነው የሚሆነው። የቅርብ አርሰናልን ጨዋታ በተመለከተ በመጨረሻ ጨዋታው ከሊቨርፑል ጋር የነበረው ነው። የሚነሱ ሕጸጾች አሉት። ቅድም እንዳነሳው አንዳንድ ማሻሻል የሚገባቸው ማድረግ የሚኖርበት ለውጦች ነበሩ። በተለይ የሁለተኛው አጋማሽ ላይ በሊቨርፑል የተወሰደበት ብልጫ ውጤት አሳጥቶታል። ምናልባት የመጀመሪያው አጋማሽ የመጀመሪያዎቹ ደቂቃዎች ላይ አርሰናል የተሻለ ቡድን ለመሆን ፍላጎት ያለ ይመስል ነበር። ግን አብዛኞቹ የማጥቃት ሳይሆን የመከላከል mentality ያላቸው ተጫዋቾች ስለነበሩ የሚፈለገውን አይነት ውህደት በሜዳ ላይ በሚገባ አላየንም። ከቆሙ ኳሶች ጨዋታን ለማሸነፍ ፍላጎት እንደነበረ በግልጽ የሚያሳይ ይመስለኛል። ግን በተቃራኒው ራሱ ሊቨርፑል ከቆመ ኳስ አሸንፎ ወጥቷል። የዛሬው ጨዋታ በደንብ ምልልሶች ሊኖሩት እንደሚችሉ ይታሰባል። የአርሰናል fullback ኦች ጥለዋቸው የሚሄዱት space ኦች በሙሉ በኖቲንግሃም ፎረስት ተጫዋቾች፣ በጣም ፈጣን ተጫዋቾች exploit ሊደረግ ይችላል። ስለዚህ እሱን ከግምት ውስጥ ያስገባ የበለጠ ፍጥነት ያላቸው ተጫዋቾችን የመጠቀም ፍላጎት ሊኖር ይችላል በአርቴታ በኩል። ይሄኛው ጨዋታ አስቀድሞ የሚጀምረው ጨዋታ ነው። ዛሬ በፕሪሚየር ሊጉ 8 ሰዓት ከ30 ሲል የሚጀመር ጨዋታ ነው። ከዚያ ውጪ በወቅታዊ አቋሙ በጣም አስደናቂ ብቃት ላይ የሚገኘው ኤቨርተን ዛሬ ከአስቶን ቪላ ጋር 11 ሰዓት ላይ ጨዋታውን ያከናውናል። ምናልባት በሊጉ የመጨረሻ ጨዋታው በሽንፈት ተጠናቀቀ እንጂ የመጀመሪያዎቹን ሁለት ጨዋታዎች አሸንፎ ነው የጀመረው። በጣም የሚያስደንቅ ኤቨርተንን እያየን ነው። አስቶን ቪላን በተመለከተ በሊጉ ምንም ጨዋታ ካላሸነፉ ክለቦች መካከል አንደኛው እሱ ነው። ሁለት ተከታታይ ጨዋታ ተሸንፎ ባለፈው አቻ ወጥቷል። ሁሉም ነገር እየከበደ ያለ ይመስላል አሁን ለአስቶን ቪላ። እንግዲህ የመጨረሻ deadline ላይ የተደረጉ ዝውውሮች አሉ። እነሱን በጨዋታ አልለካናቸውም። ስለዚህ እነ ሳንቾ ማለት ነው እና ዛሬ ይጠቀምባቸው ከሆነ ከኤቨርተን ጋር ባለው ጨዋታ እናያለን።
አዎ
በጣም ትልቁ ጥሩ ዜና ለኤቨርተን ለምሳሌ የወሩ ኮከብ ተጫዋች ጃክ ግሪሊሽ ነው። የኤቨርተን ተጫዋች ማለት ነው። በሁለት ጨዋታ አራት assist ኦች አሉት እና በሲቲ ቤት አጥቶ የነበረውን ነገር አሁን ከዴቪድ ሞይስ ከኤቨርተን ጋር እየሰጡት ያለ ይመስላል። ጥሩ ውህደት እያየን ነው ከቡድኑ ጋር።
የሆነ ነጻነት ይፈልጋል ይመስለኛል ይህ ተጫዋች። እኔ በፔፕ ጋርዲዮላ ላይ መጀመሪያ የመጣበት አመት ላይ ጥሩ ነበር አይደል? ከዛ በኋላ ባሉት ግን ይሄ ከውድድር በኋላ እንደውም
ምናልባት እንደመጣም ትችቶች ነበሩት። አስታውስ ከነበረ 100 ሚሊዮን ወጥቶበት 8 assist መሰለኝ season ኡን ሰጥቶ የጨረሰውና ኪሳራ ነው በሚል ቀድሞ ነው መተቸት የጀመረው።
አሁን ግን ገና በአራት
አሁን በሁለት ጨዋታ አራት assist አለው። የመጀመሪያው የወሩ ኮከብ ተጫዋች ሆኖ የተመረጠው እሱ ነው። ከዚህ በላይ ጥሩ ጅማሮ የለም።
እኔ ነጻነቱን ያልኩህ ወደ ከአስቶን ቪላ ሲቲን ከመቀላቀሉ ማስቀድሞ በአስቶን ቪላ እንዴት አይነት አስፈሪ ተጫዋች እንደነበር ይታወቃል አይደል? አንዳንድ ጊዜ የአሰልጣኞችም የመጫወታ መንገድ በእርግጥ ያን ያክል ተጽዕኖ ሊፈጥር ይችል ይሆናል እና የግሪሊሽ ነገር በጣም እያስደነቀኝ ስለሆነ ነው።
ይወስነዋል።
አሁን ጅማሮ በጣም አሪፍ የሚባል
ለትልቅ ክለብ ይሆናል አይሆንም፣ እንግዲህ አሁን መከራከር ልንጀምር ነው ማለት ነው። ምክንያቱም በአስቶን ቪላ የቡድኑ ወሳኝ ሰው ነው። ለምሳሌ የሆነ ተጫዋች በጣም አደገኛ ነው እና በጣም ወሳኝ ተጫዋች ነው የምትለው ብቻውን ጨዋታ አሸንፎ መውጣት የሚችል አይነት ሰው ሲሆን ነው አይደል? በቪላ ያንን አድርጎ አሳይቷል። በኤቨርተን ያንን እያደረገ ነው፣ ጨዋታ እያሸነፈላቸው ነው በነገራችን ላይ። ስለዚህ ከአሰልጣኞች ጋር የሚያያዝ system ካለ፣ ካልሆነ እንግዲህ የሆነ ቦታ ላይ ለምሳሌ የጋርዲዮላ ትልቁ ችግር ተጫዋቾችን የሆነ ቦታ ላይ የሚያጥር system ነው ያለው። እዚያ ቦታ ላይ ብቻ ነው operate የምታደርገው። አሁን ግሪሊሽ በ free በነፃ ሚና ነው በኤቨርተን እየተጫወተ ያለውና የትኛውም ተጽዕኖ መፍጠር የሚችልበት ቦታ ላይ እሱ ከተሰማው ሄዶ መጫወት ይችላል፣ የትኛውም የሜዳ ክፍል ላይ። ያንን እያደረገ በደንብ በኤቨርተን ጎልቶ እየተጫወተ እያየ ነው። ኒውካስል ከወልቭስ ምናልባት ለሁለቱም ክለቦች አስፈላጊ ጨዋታ ይመስለኛል። ጥሩ ጊዜን እያሳለፉ አይደሉም በፕሪሚየር ሊጉ። ኒውካስልም ወልቭስም ምንም ጨዋታ አላሸነፉም እስካሁን ድረስ። የወልቭስ የበለጠ የከፋ ነው። ሶስቱንም ጨዋታዎች በሊጉ ተሸንፏል። ኒውካስል አንድ ጨዋታ ተሸንፏል፣ ሁለት አቻ ተለያይቷል። ምናልባት የመጨረሻው ከሊቨርፑል ጋር የነበረውን ሽንፈት የምናነሳ ከሆነ ግን በሽንፈት ልክ የሚቆጠር አይደለም። የቡድኑ ተጋድሎ በጣም የሚያስገርም ነው።
ለዛውም በቀይ ካርድ ተጫዋች ወጥቶባቸው ጎርደን
እና አሁን አዳዲስ ተጫዋቾች አሉ። እንግዲህ አሁን የመጨረሻ ዕለት ላይ የመጡ ከውድ ዝውውሮቻቸው መካከል ያየናቸው ተጫዋቾች አሉ፣ የለቀቁም በይፋ የለቀቁ። አሁን ስለ ቡድን መንፈስ በፍጹም negative የሆነ ነገር የሚወራበት ጊዜ አይደለም። ምክንያቱም አይዛክ ለቋል። በእያንዳንዱ ጨዋታዎቻቸው ጀርባ ስለ አይዛክ እያሰቡ የሚጫወቱ፣ ስለ አይዛክ እያሰቡ የሚደግፉ ደጋፊዎችና ተጫዋቾች ነበሩ። አሁን ያ ሁሉ ነፃ ሆኗል።
ዳን በርን አንደኛው ነበር። እንደውም አስተያየት ሰጥቷል ከዚህ ጋር በተያያዘ አሁን ቡድናችን በነጻነት ይጫወታል የሚል ሀሳብ አንስቷል።
በትክክል
መከፈሎች ነበሩ በኢዛክ ዝውውር ጉዳይ መከፋፈሎች ስለነበሩ እንዳነሳው ነው።
ጉዳይ
እኔ ኒውካስል ዩናይትድ የሊቨርፑልን ጨዋታ አንተን ባነሳው ልክ ነው የምረዳው። ጨዋታውን በደንብ ተከታትዬ ስለነበር የመጨረሻ ጥለዋቸው የሄዱትን ባዶ ቦታ በመልሶ ማጥቃት ተጠቅሞ ሊቨርፑል ግብ አስቆጠረ። በተቀያሪ ተጫዋች በገባው ወጣቱ ተጫዋች በዛ አማካይነት በኦቢ ግብ አስቆጠረ እንጂ ምናልባት አቻ የሚጠናቀቅበት እድልም ሰፊ ነበር። እንደውም የበለጠ ተጭኖ ሲጫወት የነበረው ኒውካስል ነበር። ግብ ካስቆጠሩ በኋላ የበለጠ የሊቨርፑልን ሳጥን በደንብ እየገቡ ሲፈትሹ እንደነበር ተመልክተናል። ግን ያው እግር ኳስ ሁሌም ቢሆን መጨረሻ ላይ የሚታየው ውጤቱ ነው እና 3-2 በሆነ ውጤት ተሸነፈ። እንዳነሳው ወልቭስ በማንቸስተር ሲቲ 4-0 ተሸንፎ ነው የውድድር ዓመቱን የጀመረው። ከዛ ቀጥሎ ከበርንማውዝ ጋር ነበር ጨዋታውን ያደረገው። በበርንማውዝም 1-0 ተሸነፈ እና የመጨረሻው ሳምንት ከኤቨርተን ጋር ነበር ጨዋታውን ያደረገው። ከኤቨርተን ጋር የሚያደርገውን ጨዋታ እንደዚህ 3-2 ተሸንፏል። ይሄም ምናልባት እንግዲህ ተከታታይ ጨዋታዎችን የተሸነፈ እና ደግሞ ብዙ ግቦች የተቆጠሩበት አሁን የወልቭስ መሸነፉ ብቻ አይመስለኝም ግቦችም በደንብ የሚቆጠሩበት አይነት ቡድን ሆኖ የተመለከትነው ነው። ለምሳሌ ባለፉት እንኳን የሶስት ጨዋታዎች ላይ የተቆጠሩበት ግቦች 8 ሆነዋል እና ይሄ ምን ያክል ግብ እየተቆጠረበት እንዳለ የሚያሳይ ይመስለኛል። ያንን ለማስተካከል በአማካይ ከሁለት በላይ ግብ እየተቆጠረበት እንደማለት ነው።
ከሁለት በላይ ግብ ብዙ ነው።
ይሄንን ማስተካከል የወልቭስ ቀዳሚ ስራ ይመስለኛል። ዛሬ ደግሞ የበለጠ ማሸነፍ የሚፈልግ እና ደግሞ በሊቨርፑል የነበረውን ቁጭት ማስተካከል የሚፈልግ አይነት ክለብ ነው። በሴንት ጄምስ ፓርክ ነው፣ በኒውካስል ስቴዲየም ነው ጨዋታው የሚደረገው። ይሄ የበለጠ ኒውካስሎችን የሚፈትናቸው ጨዋታ ይመስለኛል። ማነው ወልቭስን የበለጠ የሚፈትነው ጨዋታ ይመስለኛል።
ወልቭስ ደግሞ የእርስ በርስ ግንኙነታቸውም በአብዛኛው ለኒውካስል የሚያጋድል ነው። ለምሳሌ ኒውካስል ከ20 ጊዜ በላይ በአንድን ቡድን ገጥሞ አነስተኛ የተሸነፈበት ጨዋታ ከወልቭስ ጋር ያለ ጨዋታ ነው። 10% ገደማ ነው ከወልቭስ ጋር ያለን ጨዋታ የመሸነፍ መቶኛው 10% በጣም አነስተኛ ነው። 7 ጨዋታ አሸንፏል። 11 ጨዋታ አቻ ተለያይቷል ከ20 ጨዋታዎች ማለት ነው። ስለዚህ በጣም አነስተኛ ቁጥር ነው የመሸነፍ እድሉ፣ ግን ደግሞ በ100% በሙሉ እምነት ያሸንፈዋል ተብሎ የሚገለጽ አይነት ጨዋታም ደግሞ አይደለም። አብዛኛዎቹ ከግማሽ በላይ የአቻ ውጤት ስለሆነ ግን ኒውካስልን በተመለከተ በዝውውሩ ያመጣቸውን ተጫዋቾች በደንብ ማየት ያለብን ይመስለኛል። ለምሳሌ የኒክ ቮልትሜድን ዝውውር የመጨረሻ ዕለት ላይ ነው ይፋ ያደረገው። 75 ሚሊዮን ዩሮ አውጥቶበታል። በገንዘብ ደረጃ በጣም የተጋነነ እንደሆነ ይነገራል። በተለይ የባየር ሙኒክ ባለስልጣናት ይህንን ተጫዋች ለማስፈረም ክረምቱ ሙሉ ታትረዋል። እንደምታውቀው ግን ከስቱትጋርት ጋር የነበረው የድርድር ሂደት በጣም አሰልቺ ስለነበረ እና ለተጫዋቹ የሚጠይቁት ገንዘብ ከፍተኛ ስለነበር ያንን ላለማድረግ ወስነው ከዝውውሩ ራሳቸውን አገለሉ እና በኋላ ኒውካስል ካዘዋወረ በኋላ በፍጹም እኛ እንደዛ የምናደርግ ክለብ አይደለንም፣
Sporting ዳይሬክተሩ I think ካልተሳሳትኩኝ እያሉ ነበር እሳቸው።
ከአረብ ገንዘብ ጋር ራሳችንን አንለካም በሚል ነው እንዲያውም በቀጥታ አስተያየታቸውን የሰጡት እሳቸው። እና በእርግጠኝነት የተጫዋቹ potential ከፍ ያለ ስለመሆኑ ግን ጥርጥር ያለ አይመስለኝም። 75 ሚሊዮን ዩሮ ወጣበት። ከገንዘቡ በላይ ግን የሚፈልጉት ክለቦች እነማን ናቸው የሚለው በደንብ ያንን የሚያሳይ ይመስለኛል።
ባየር ሙኒክ ደግሞ እዛው ሊግ ውስጥ በተለይ በደንብ ብቃታቸውን ያወጡት ተጫዋቾችን ባለፉት 10 ዓመታት ገደማ ያድናል አይደል? እዛው ሌላ ቦታ አይሄድም።
ሁሉም እዚያው ነው የሚቀር፣
እንደውም በብዙ የባየር ሙኒክን ዝውውሮች ካየናቸው በጣም ጥቂት ናቸው ከሌሎች አውሮፓ ሊጎች የሚያመጣቸው። ዶርትመንድ ጥሩ ከሆነ መዳረሻው ባየር ሙኒክ እንደሚሆን ታስባለህ።
እና ሊጉ ላይ stable የሚሆነውም እዚያው ሊጉ ላይ የለመዱት ተጫዋቾች ስለሚያስቀር ይመስለኛል። ብዙ ጊዜ ሚስጥሩም እሱ ይመስላል። ግን እንዴት ያለ ተጫዋች ነው የሚለው እንዲሁ በጥቂት ለማንሳት ብዙ የአየር ላይ ኳስ የሚወድ አይነት ተጫዋች አይደለም። ግን ደግሞ ሳጥን ውስጥ ያለው efficiency በጣም ከፍ ያለ ነው። ከአይዛክ ያገኙት የነበረው ከፍተኛው ግልጋሎት እሱ ነው። ሳጥን ውስጥ የሚያደርጋቸው የሚወስናቸው ውሳኔዎች በሙሉ በጣም ስል ናቸው። ከሳጥን ውጭ የሚመታቸው ኳሶችም ለግብ ጠባቂ ነው ባይቆጠሩ እንኳን ለግብ ጠባቂ በጣም ፈተና የሚሰጡ ናቸው እንደምታውቀው። ስለዚህ በአየር ላይ ኳስ አይዛክን ብዙ አናውቀውም። ስለዚህ አይነተኛ ተተኪ ነው ልንለው እንችላለን። እንግዲህ አሁን prove ማድረግ አለበት። ከቡንደስሊጋ ወደ ፕሪሚየር ሊግ የሚደረጉ አብዛኞቹ ዝውውሮች እየተሳኩ ነው፣ በቅርብ የሚደረጉ ዝውውሮችን ካየናቸው። ስለዚህ ከነዚህ አይኑ ሊሆን ይችላል። ዮሐኔ ዊሳ ሌላ አማራጫቸው ነው። ይህንንም በመጨረሻ ዕለት በ57 ሚሊዮን ዩሮ ገደማ ነው ያስፈረሙት። በገንዘቡን ካየነው በጣም ከፍተኛ ገንዘብ ነው ለዊሳ የወጣው ገንዘብ። ግን
አዎ ለዛሬው ጨዋታ ግን አይሰለፍም ዊሳ።
ሁለቱም ተጫዋቾቻቸው ለዛሬው ጨዋታ መድረሳቸውን አላረጋገጡም አሰልጣኙ። ስለዚህ እንደተለመደው ጎርደን የመሀል አጥቂ ሆኖ ኤላንጋ የጎርደንን ቦታ ይዞ ኒውካስል ሲጫወት እናየው ይሆናል በዛሬው ጨዋታ ላይ።
ያው የጎርደን ቀይ ካርድ ከተነሳ
ግን ጥሩ አዲሽኖች አሉት። ጥሩ አዲሽኖች አሉት። የቀይ ካርዱ ረስቼዋለሁ፣ አይገርምም። ስለዚህ እሱ አለ። አስገዳጅ ውሳኔዎች ይጠብቁታል በዛሬው ጨዋታ ላይ። ምናልባት ጥቂት ደቂቃዎችን ለቮልትሜድ መስጠት ሊወስኗቸው ከሚችሉ ውሳኔዎቻቸው
የግዴታ ውዴታ ነው የሚባለው እንደዛ ነው የሚሆንባቸው። ምክንያቱም ጎርደን አይሰለፍም፣ በቀጥታ ቀይ ካርድ የወጣ ተጫዋች ነው።
ምንም ምርጫ የላቸው።
ስለዚህ የኛው ጨዋታ
ዊሳም በተመለከተም በእሳቸው ትናንት ጋዜጣዊ መግለጫ ላይ እንዲያውም በጣም አስፈላጊ የሚባለው የተጫዋቾች ወሳኙ ምዕራፍ pre-season አልፎታል፣ ስለዚህ ልናሳልፈው አንችልም በሚል በግልጽ አስተያየታቸውን ሰጥተዋል።
ያ የሴኔጋሉ ጨዋታ ላይ ነው ጉዳት ያጋጠመው በብሔራዊ ቡድን እና ያንን የጉልበት ጉዳት ስለሆነ ቢያንስ የዚህኛው ሳምንት ጨዋታ እንደሚያመልጠውም ሲነገር ነበር። ያ ዲአር ኮንጎ ድራማዊ ክስተት የነበረ ስቴዲየም ውስጥ ያ ሁላ ነገር የተፈጠረበት ጨዋታ በዛ ምክንያት ዛሬው ጨዋታ ላይ አንመለከተው።
ከዚያ ውጭ በዚህ ሳምንት ከሚደረጉ ጨዋታዎች መካከል ማንቸስተር ሲቲ ከማንቸስተር ዩናይትድ ባለሜዳውን ላለማቀያየር የተደረገ ጥረት ነው። ነገ 12 ሰዓት ከ30 ላይ ይጫወታሉ። የሳምንቱ ትልቁ ጨዋታ እንበል እንግዲህ የደርቢ ስሜት መቼም ቢሆን ስለማይጠፋ የቅርብ ጨዋታዎች ለማንቸስተር ዩናይትድ እያደሉ ያለ ይመስላል። ለምሳሌ ባለፈው የውድድር ዓመት በደርሶ መልስ ሲቲ ዩናይትድን አላሸንፍም እና ይሄ መጥፎ ውጤት ይመስለኛል። ከ2020 2021 በኋላ በደርሶ መልስ ዩናይትድን ሳያሸንፍ የቀረበት season የባለፈው የውድድር ዓመት ነው። በመጣበት ዓመት ነበር ደግሞ ከአሞሪም ጋር የተጫወተው እና በጣም መጥፎ ጉዞ እያደረገ ባለበት ወቅት ላይ ገጥሞ ግን አሸንፎ ወጥቷል እና ብዙ top four የሚባሉ ክለቦችን የሚያሸንፍ አይነት ቡድን አይደለም ማንቸስተር ዩናይትድ በአሞሪም ስር። እንዲያውም 1% እያየው በጣም ገርሞኝ ነበር። ካሸነፋቸው ጨዋታዎች በሙሉ ግማሹ የመጡት ለምሳሌ በ30 ጨዋታ ስምንት ጨዋታዎችን ያሸነፈው እና ከነዚህ ስምንት ጨዋታዎች አራቱን ያሸነፈው ከፕሪሚየር ሊጉ የወረዱ ወይም አዲስ ያደጉ ክለቦችን ገጥሞ ነው እና ከወገብ በላይ ያሉ ክለቦች እንዴት እንደሚከብዱት ለዩናይትድ በደንብ ማረጋገጫ ይመስለኛል። ባለፈው የውድድር ዓመት ኤቲሃድ ላይ የአማድን ምትሃተኛ ግብ እናስታውሳለን። የመጨረሻ ደቂቃዎች ላይ ልዩነት የፈጠረ እሱ ነበረ።
ዛሬም እንደዚህ አይነት ስሜት እናያለን አናይም አናውቅም። ይሄኛው ጨዋታ እንግዲህ በማነው ነገ ይሄኛው ጨዋታ ይጠበቃል። ለማንቸስተር ሲቲ ብዙ ነገሮች መቀየር አለባቸው።
ዶናሩማ ለሲቲ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ምናልባት በማንቸስተር ሲቲ በኩል ብዙ ተጫዋቾች ጉዳት ላይ ያሉ፣ ይሄ ደግሞ ለማንቸስተር ዩናይትድ ሌላ አጋዥ ምክንያት ሊሆን ይችላል። ሁሌም ቢሆን እንደምናነሳው ማንቸስተር ዩናይትድ ከዚህ ከ top six ክለቦች ጋር በሚጫወትበት ሰዓት ጥሩ የሚባል ተፎካካሪነት እና ደግሞ በተጫዋቾቹም ውስጥ ያንን ስሜት ታያለህ። ምንም እንኳን መጨረሻው መሸነፍ ወይ ደግሞ ነጥብ መጣል ሊሆን ይችል ይሆናል፣ ግን የአይነት ግለቶች እንዳሉት እያየን ነው። ማንቸስተር ሲቲ በመክፈቻው ጨዋታዎች ያደረጋቸውና ተከታታይ ጨዋታዎች ላይ ውጤት የወሰደባቸውን ጨዋታዎች ካየን ዘንድሮ አዳዲስ ፈራሚዎችም ጥሩ ፈራሚዎች እንደሆኑ እያየን ነበር አይደለ? ግን መቸገሮች አሉ። አሁን በሲቲ በኩል እንዲሁ እንዳለፉት ጊዜያት አራት ግብ አስቆጥሮ ሲያሸንፍም ተቸግሮም ነው ግቦችን አንዳንድ በጥሩ አፈጻጸም ያላቸው ተጫዋቾች እና ሲል የሆኑ ተጫዋቾች ስላሉት እንጂ ያን ያክል በጣም አስፈሪ የሚሆን አይመስለኝም ለማንቸስተር ዩናይትድ ዘንድሮ። ግን ያንን ከግምት ስናስገባ ደግሞ የበለጠ ለማንቸስተር ዩናይትድ እድልም ያለ ይመስለኛል ይህን ጨዋታ የማሸነፍ።
ወቅታዊ አቋሙ መጥፎ ነው። ምን ያክል ተሻሽሎ ይመጣል አላውቅም። በነበረችው የ international break ላይ ትልልቅ ተጫዋቾችን አጥቷል በጉዳት ምክንያት። ግን ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን ተሸንፏል። ለምሳሌ በሲቲና በማነው በብራይተን እና በቶተንሃም ተሸንፏል። በማንቸስተር ሲቲ ታሪክ ሁለት ከሶስት ጨዋታዎች ሁለቱን ተሸንፎ የጀመረው ከረጅም ዓመት ሆኖታል። ፔፕ ጓርዲዮላ በአሰልጣኝነት ታሪኩ እንዲህ አይነት አጀማመር ኖሮት አያውቅም። ከ2004 2005 በኋላም ለመጀመሪያ ጊዜ ነው። ለምሳሌ መጥፎ አጀማመር የነበራቸው ያኔ ነው። ከሶስት ጨዋታ ሁለቱን ተሸንፈው የጀመሩበት። በዩናይትድ ነገ የሚሸነፍ ከሆነ ከ1995-96 በኋላ ከመጀመሪያዎቹ አራት ጨዋታዎች ሶስቱን የተሸነፈበት የመጀመሪያ season ይሆናል እና ያ ዓመት ማንቸስተር ሲቲ ከሊጉ የወረደበት ዓመት ነው። ስለዚህ ይህንን ላናስብ እንችል ይሆናል፣ ግን አጀማመሩ በዚያ ልክ መጥፎ ነው የሚሆነው። በዩናይትድ የሚሸነፍ ከሆነ እንግዲህ ትግሎች ይኖራሉ። ለምሳሌ ስለ ዶናሩማ ትላንት ተጠይቆ ፔፕ ጓርዲዮላ አነጋጋሪ መልስ ሰጥቷል። ምንድን ሊጨምርላችሁ ይችላል የሚል ጋዜጠኛው ጠየቀው እና ጓርዲዮላ በጣም በስላቅ ግዙፍ ነው፣ ስለዚህ ግዝፈት ይጨምርልናል የሚል አስተያየቱን ሰጠ እና አንዳንዴ ጋዜጠኞች ቢጠይቋቸው ጥያቄዎች ሁሉ የሚያዝናኑ ይመስለኛል። ግን ትልቁ comparison ማድረግ የፈለጉት እና መጠየቅ የፈለጉት ኤደርሰን የሚሰጠውን ግልጋሎት ይሰጣሉ ትልቁ ጥያቄ።
ያው በተለይ በእግር መጫወት ላይ ትልቅ ክፍተት የሚሆንባቸው ይመስለኛል።
በእግር መጫወት ያ እና እሱን በተመለከተ አስተያየቱን ሰጥቷል። አሁን ፔፕ ጓርዲዮላ የሆኑ የሆኑ ጥራቶችን እንጂ በዋናነት እሱ የሚፈልገው ነገር ብቻ ካልሆነ የማለት ስሜትን እያቆመ እንዳለ በደንብ የሚያሳይ ይመስላል። ለምሳሌ በእግር መጫወትን ከሆነ ለማለት የፈለጋችሁት እንደ ኤደርሰን አይሆንም ማለት በግልጽ እና እኛም እሱን አንጠይቀውም፣ ያለውን quality እንዲሰጠን ነው የምንጠይቀው። So ለምሳሌ ተከላካይ ሁለት ተከላካይ በአንድ ጨዋታ መጠቀም ትችላለህ። በአጥቂ እንደዚያ፣ በሌሎች ቦታዎች ላይ በሙሉ ሁለት ተመሳሳይ quality ያላቸውን ተጫዋቾች መጠቀም እንችላለን። ግብ ጠባቂ ግን አንድ ነው። ስለዚህ ዶናሩማ አንድ ነው። ለምሳሌ ሁለት ቢቻል ኤደርሰን እና እሱን ልናጫውት እንችል ነበር። ያ ስለማይሆን ያለውን quality እንዲያስጠብቅ እንፈልጋለን። ትልቁ ጥያቄያችንም እሱ ነው በሚል አስተያየቱን ሰጥቷል። በሌሎች ቦታዎችም ላይ ያሉ የዝውውር ለውጦችን አንስቶ የሀሳብ ለውጥ ልታደርግ ነው ወይ በሚል ሲጠየቅ በፍጹም ከሀሳብ ለውጥ ጋር አይገናኝም። ሌሎች ተጫዋቾችም ለምሳሌ እንደ ማህሬዝ አይነት winger የለኝም። አሁን በሌሎች ቦታዎችም ላይ ብታየው ተመሳሳይ ለውጦች አሉ፣ እንደ ተጫዋቾች quality ይወሰናል የሚል አስተያየቱን ሰጥቷል። ሌሎች ሊጎች ላይ ያሉ ጨዋታዎችን እንጠቁምና እናጠናቅ። በፈረንሳይ ሊጋ ኒስ ከኖንት እና ኦሴ ከሞናኮ ዛሬ ይጫወታሉ። በጀርመን ቡንደስሊጋ ባየር ሙኒክ ከሃምበርግ፣ ቦሩሲያ ዶርትመንድ ደግሞ ከሜዳ ውጪ ከሃይደንሃይም ጋር ዛሬ የሚደረጉ ጨዋታዎች ናቸው። በጣሊያን ሴሪያ ዩቬንቱስ ከኢንተር፣ ፊዮረንቲና ከናፖሊ ምሽት 3 ሰዓት ከ45 ላይ ይሄኛው ጨዋታ የሚደረግ ነው።